የፌዴራል ስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩር በአዲስ አበባ ከተማ እየተገነቡ ያሉ የስፖርት ማዘውተሪያ ቦታዎችና ስቴዲየሞችን ጎበኙ። የቃሊቲ ስቴዲየም ግንባታን፣ የአበበ ቢቂላ ስቴዲየም እንዲሁም ደግሞ የብሔራዊ ስቴዲየም ግንባታን ኮሚሽነር ኤልያስ ተዘዋውረው ጎብኝተዋል። በመጨረሻም የአዲስ አበባ ከተማ አስተዳደር ለግንባታው የሰጠውን ትኩረት አድንቀው የኮሚሽኑ ድጋፍ አይለየውም ብሏል። ለብሔራዊ ስቴዲየም ግንባታም ፌዴራል መንግስት ትኩረት ሰጥቶ እየሰራ ነው ሲሉ ገልጿል። ረጅም ጊዜ ያገለገለውን የአዲስ አበባ ስቴዲየምን ለመጠገንም ጥናት እንደሚደረግ ተናግረዋል። የአቃቂ ቃሊቲ ስቴዲየም 67%፣ የአበበ ቢቂላ ስቴዲየም 96% መድረሱን በጉብኝቱ መረጋገጡን የኮሚሽኑ ሕዝብ ግንኙነት ያደረሰን መረጃ ያመለክታል። የኢትዮጵያ ፕሪሚየር ሊግ ክለቦች በክለቦች መመራቱ ጥሩ ቢሆንም የስራ ግጭት፣ የስራ ጥቅም ወይም ደግሞ የስራ ግጭት እንዳያመጣ ጥንቃቄ ማድረግ እንደሚያስፈልግ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ሳህሉ ገብረወልድ ተናገሩ። አቶ ሳህሉ አክሎም ፌዴሬሽኑ የካፍ አካዳሚ ማስተዳደር ላይ ካፍን ብልሃት የታከለበት ድጋፍ መጠየቅ ያስፈልጋል ብለዋል። ሀብታሙ ካሴ ተጨማሪ ዘገባ አለው።
በኢትዮጵያ እግር ኳስ ፌዴሬሽን የቅርብ ጊዜ ታሪክ በአንጻራዊ መልኩ ከ6 ዓመታት በፊት እንደነበረው አመራር ውጤታማ የሆነ የለም። በአቶ ሳህሉ ገብረወልድ ይመራ የነበረው የያኔው አስተዳደር እንደ እድል ሆኖ ዋሊያዎቹን ለአፍሪካ መድረክ አብቅቷል። በወቅቱ ከነበሩ አመራሮች ውስጥ አንዳንዶቹ ለነበራቸው ስኬታማነት በኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የክብር አባል እንዲሆኑ ተደርጓል። ከእነዚህ ውስጥ አንዱ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ሳህሉ ገብረወልድ ናቸው። በፌዴሬሽኑ 11ኛ መደበኛ ጠቅላላ ጉባኤ ላይ የተገኙት አቶ ሳህሉ ገብረወልድ ፌዴሬሽኑ በቀጣይ ቢያከናውኗቸው ያሏቸውን ሀሳቦች ሰንዝረዋል። የፌዴሬሽኑ ትልልቅ ስራዎች ልማትና ውድድር መምራት ናቸው የሚሉት አቶ ሳህሉ ሊጉን ለክለቦቹ መስጠት እንደ ስኬት ያነሳሉ። ነገር ግን ጥንቃቄ ማድረግ ያሻልም ይላሉ።
National team ኡ የተለያዩ ውድድሮች ያሉበት አመታዊ annual ፕሮግራሙ በደንብ ከታወቀ በኋላ ለሊግ ኮሚቴው መሰጠት አለበት። በዚህ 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 ጊዜ ልጆቹን ስለምንፈልግ ይህንን እንድታውቁልን። ምክንያቱም በኋላ ውድድሩ እየተጠናከረ ሲመጣ፣ በተለያየ ምክንያት ውድድሮች እየተቋረጡ ሲመጡ እንትን ሊመጣ ይችላል። የግጭት ይመጣል፣ የስራ ግጭት ይመጣል። ሌላ ነገር አለ። ሊግ ኮሚቴው ወይም ሊግ አካሉ አልለቅም ሊል ይችላል። ልጆችን አልለቅም፣ ውድድሬን አላቋርጥም ሊል ይችላል። ፌዴሬሽኑ ደግሞ national team ኡ የግዴታ ነው መወዳደር ስላለበት ልጆችን ልቀቅ ሊል ይችላል። ስለዚህ እንዲህ አይነት ግጭት እንዳይመጣ በፕላን ውስጥ፣ በአመቱ ፕላናችሁ ውስጥ በደንብ ተካቶ ለእነሱ በግልጽ ልታሳውቋቸው፣ እነሱም በዛ መሰረት ለዝግጅታቸው ይረዳቸዋልና።
የኢትዮጵያ እግር ኳስ ፌዴሬሽን የካፍ አካዳሚን ከተረከበ ሰነባብቷል። የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ አካዳሚውን ለማሻሻል ለካፍ የገንዘብ ጥያቄ መቅረቡን በጠቅላላ ጉባኤ ወቅት ተናግረው ነበር።
ለፊፋም አካዳሚውን ለማሻሻል የ2 ሚሊዮን ዶላር ፕሮጀክት አቅርቧል።
አቶ ሳህሉ ግን ገንዘብ ከመጠየቅ ይልቅ ፕሮጀክት ቀርጾ የአይነት ጥያቄ ማቅረብ ቢቻል የተሻለ ይሆናል ይላሉ።
ስለዚህ ፊፋን በጥሬ ገንዘብ ከመጠየቅ ይልቅ ፕሮጀክቶቹ ተቀርጸው፣ የአመቱ እቅዳችሁ ብታደርጉት፣ ፕሮጀክቶቹ ተቀርጸው በ turf ጉዳይ ላይ turf ዘርጋልን ብትሉት ለፊፋ ይቀርበዋል ወይም ይቀለዋል ገንዘብ ከሚጠየቅ። ይህን በተረፈ ደግሞ የ material ስጦታዎች፣ ግዢዎች፣ የአቅም ግንባታ ስራዎች በፕሮጀክት መልክ ተጠቃለው እንደ ፓኬጅ ለፊፋ ቢቀርቡ ፊፋ ያንን ለማገዝ ለባጀት ማስወሰንም በደረጃው ይቀለዋልና በዛ መልክ ብትይዙት።
የብሔራዊ ቡድን ውጤታማነት የሀገር ገጽታ የሚገነባ እንደመሆኑ መጠን ፌዴሬሽኑ ያለበትን የበጀት ችግር ወደ መንግስት ቢልከው ድጋፍ ሊያገኝ እንደሚችልም አቶ ሳህሉ ተናግረዋል።
የ national team ኡን ባጀት የወንዶችንም የሴቶችንም የሚችሉ መንግስታት አሉ በአፍሪካ ውስጥም ራሳቸው። ይህንን አስጠኑ። አስጠንታችሁ በመንግስት አማካኝነት በቀጥታ በፓርላማ እንዲጸደቅ ግፊት ማድረግ ነው። ይሄን lobby ማድረግ ነው። ሰዎችን መያዝ ነው። በፓርላማ ውስጥ issue እንዲነሳ የፓርላማ አባላትን lobby ማድረግ ነው። ስለዚህ በፓርላማ ከጸደቀ ቋሚ የሆነ የ national team ኡ የባጀት ጉዳይ የእናንተ issue አይሆንም። ምክንያቱም national team ኡ ሲያሸንፍ የሀገር ጉዳይ ይሆናል። ሲሸነፍ ግን የምትደበደቡት እናንተ ናችሁ።
ዜናዎቻችን እንደቀጠሉ ናቸው። በአካል ብቃት ዝግጁ ሆኖ መገኘት ለስፖርቱ ውጤታማነት ጉልህ ድርሻ እንዳለው የዘርፉ ባለሙያ ዶክተር ኤልያስ አብሻክር ተናገሩ። ከኢቲቪ ስፖርት ጋር ያደረጉትን ቆይታ አብረን እንከታተል።
Man is set up 3 meters behind and he's doing a push-up.
አካል ብቃት ወይንም physical fitness ለአንድ ስፖርተኛ የማይተካ ሚና ያለው መሰረታዊ ጉዳይ ነው። በየትኛውም ስፖርታዊ መድረኮች አንድ ተወዳዳሪ ስኬታማ ሆኖ ለመገኘት ማሟላት ከሚጠበቅባቸው ነገሮች መካከል አንዱ በአካል ብቃት ዝግጁ መሆን ነው።
የሚመቱት ምት ከ25 ከ30 ሜትር ሚሳይል ነው የሚልኩት። ይሄንን ሚሳይል እንግዲህ የሚልክ ጡንቻ በጸበልና በጸሎት አታመጣውም፣ በጥንካሬ ልምምድ ነው። ገባ? ይሄ ነው ችግሩ። እና አሁን ምንድን ነው fitness አንደኛ እንደ ስፖርቱ የተለየ ነው። ሁለተኛ ለከፍተኛ ውጤት የሚረዳ ነው። የቴክኒክ ደጋፊ፣ ቴክኒክን አይገዛም፣ የቴክኒክ ባሪያ ነው ሁሌ።
ታዲያ በኢትዮጵያ አካል ብቃትና ስፖርተኛው በሚገባ ተገናኝተዋል።
ትልቅ ችግር ያለው ምንድን ነው? እዚህ ሀገር በእውነት ቀጥታ ልንገርህ፣ ለጥንካሬ ያለን አመለካከት የሚያሳፍር እና የሚያሳዝን ነው። ምክንያቱም ዘመናዊ ስፖርት ያለ ጥንካሬ የትም አትሄድም።
በተለይ በእግር ኳሱ አካል ብቃት ላይ በሚገባ ቢሰራ ምን ያህል ውጤታማ መሆን እንደሚቻል አንዷ ማሳያ ሎዛ አበራ ናት ይላሉ ዶክተር ኤልያስ አቢሻክር። ከዱራሜ ኳስ ማንከባለል ጀምሮ እግሯ ሐዋሳ ከነማ፣ ደደቢት፣ አዳማ ከነማ እስከ ኢትዮጵያ ሴቶች ብሔራዊ ቡድን ብዙዎችን ማስደመም ችሏል። አሁንም በአውሮፓ ሌላ ታሪክ እየሰራች ነው። በማልታ የሴቶች ሊግ ለቢርኪርካራ ክለብ እየተጫወተች የምትገኘው ሎዛ አበራ ከወዲሁ 17 ጎሎችን በማስቆጠር የከፍተኛ ጎል አስቆጣሪነት ፉክክሩን እየመራች ትገኛለች። ታዲያ እቺ ተጫዋች ወደ ማልታ ከማቅናቷ በፊት አካል ብቃት ላይ ከፍተኛ ትኩረት ሰጥታ ሰርታለች።
ከሴቶች ጋር አላወዳደራትም። ሌላ ፕላኔት ገብታለች። አሁን ከወንዶቹ 20ኛ ውስጥ ናት እሷ ከወንዶቹ ብታነጻጽር በፍጥነት፣ በ endurance አሁንም 20ኛ ውስጥ ናት።
ዶክተር ኤልያስ አቢሻክር አሁንም አካል ብቃት ላይ ማተኮር አማራጭ የሌለው መፍትሄ ነው፣ ትኩረት ሊደረግበት ይገባል ሲሉ ተናግረዋል።
የትኛው የኢትዮጵያ ፕሪሚየር ሊግ ወንድም ሴትም team ነው የአካል ብቃት አዘጋጅ አለው? እና እንዴት እኔ ለቴክኒክ ኮሚቴ ነግራቸዋለሁ እንደምታስገድዱት ከ17 በታች ከ20 በታች የሴት ቡድን የአካል ብቃትም አስገድዱ ብዬ።
በርካታ የማራቶን ውድድሮች